ታዛ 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 ታዛ።
እሺ፣ ታዛ ነው የሰማችሁ ያላችሁት። ያው ዓለም በዚህ ሳምንት መጨረሻ ላይ መነጋገሪያ ያደረገው ጉዳይ የትራምፕና የባይደን ክርክር ነው አይደለ? እና በዚህ ክርክር ላይ ባይደን ደካማ ሆኖ መታየት፣ የእድሜ መግፋታቸው፣ የጤናቸው ሁኔታ በጣም ጎልቶ የወጣበትና የታየበት፣ በዚህም እንግዲህ አሜሪካ ያው የትራምፕም ጉዳይ አነጋጋሪ ስለሆነ ችግር ውስጥ ናት እንዲባል አድርጓል። ሁለቱንም እንደው አወዳድረሽ ትራምፕ የተሻሉ ናቸው የምትይበት አይደለም። ትራምፕም እስካሁን በመጡበት ሂደት የራሳቸው አወዛጋቢ ነገር ስላላቸው እንግዲህ አንዳንድ ሚዲያዎችም ዓለማችን ላይ ያሉ የየራሳቸውን ዘገባዎች አስቀምጠዋል፣ ትንታኔዎች አስቀምጠዋል። ክርክሩን በተመለከተ ባልነው መሰረት እንግዲህ አሜሪካ ምን ያክል ችግር ውስጥ እንደሆነች ማሳያ ነው። ሁለቱ ቀርበው ያደረጉት ውይይት ወይም ክርክር ያነሷቸው ሀሳቦችም እንደዚሁም ደግሞ ያው በሁለቱ በኩል ያለው እውነታ ችግር ውስጥ ናቸው መራጮች የሚለውን ነገር የተነጋገረበትም ነበረ። እና ከዚህ ክርክር በኋላ ምን ብለዋል ባይደን? እኔ ወጣት ሰው እንዳልሆንኩ አውቃለሁ። ከዚህ በፊት በቀላሉ እንደማወራው ላላወራ እችላለሁ። እስከ ዛሬ ቀሎኝ እንደምራመደው ላልራመድ እችላለሁ። እስከ ዛሬ እንደምከራከረው ላልከራከር እችላለሁ። ነገር ግን ምን መስራት እንዳለብኝ አውቃለሁ። እውነትን እንዴት መናገር እንዳለብኝ አውቃለሁ። ስህተትና ትክክል የሆነውን አውቃለሁ። ይህንን ስራ እንዴት መስራት እንዳለብኝ አውቃለሁ። ነገሮች እንዴት መሰራት እንዳለባቸው አውቃለሁ ብለው ቆፍጠን ብለው ትንሽ ሞራል ነገር ተሰምቷቸው መልእክት አስተላልፈዋል። ይህንን መልእክት ሲያስተላልፉም ደጋፊዎቻቸው በደንብ ሞራል ሰጥተዋቸዋል። እያጨበጨቡ go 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 እያሏቸው ነበርና ትንሽ ስሜታቸው ከፍ ያለ ይመስላል። በተሻለ ሁኔታ ከክርክሩ በኋላ በደንብ ይሄ እንዴት ነው ሞራል ሰንቀው የመጡበት እና መልእክት ያስተላለፉበት ይመስላል። ክርክሩ ላይ ግን ያው ያየናቸው ነገሮች በጣም ያሳዝናሉ። ባይደን ላይ ይበቃቸዋል የሚያስብል ነገር ነው።
የፖለቲካ መከራከሪያ ለመሆን በቃ ያው ተገቢነት ስላለው አንድ ሰው በንቃት ሰርቷል አልሰራም የሚለው አሜሪካ ፖለቲካ ውስጥ ለዛውም ትልቁ መከራከሪያ ይሆናል። እሱን አልፈርድባቸውም ትራምፕን ቢያነሱ፣ ትራምፕ ብቻ ሳይሆኑ የእሳቸው ደጋፊዎችም። ግን ደግሞ እንደ ሰው ልጅ በቃ እድሜ ነው፣ እድሜ ይዟቸው የሚመጣቸው ነገሮች ላይ
እድሜ ነው እንዳትዪ፣ ይሄን ያክል ትልቅ አይደለም እኮ እድሜያቸው።
81 አመት ነው።
ግን አሁን እንዲሁም አሜሪካ ውስጥ መሪዎችንም ብታይ ተዋናዮችን፣ ይሄ ታዋቂ የሚባሉ ሰዎች ይኖራሉ እኮ። አሁን ለምሳሌ ዋረን ቡፌት 93 አመቱ እና በእድሜ የታደሉ ናቸው።
ያው life style ኣቸው ልዩነት ይኖረዋል።
ይሄ የጤና ሁኔታ እንደዚህ አይነት ነገሮች ተጫጭኗቸው ነው እንጂ እድሜው በራሱ በቃ ለመምራት አያስችላቸውም የሚያስብል አይመስለኝም።
እሱማ ትራምፕ 78 አመታቸው ነው። አሁን እኮ እናስላው ብንል በ3ና 4 አመት ነው የሚበልጧቸው። እሳቸው አሁን አሜሪካን የሚገዙበት እድል አገኙ ቢባል ተመርጠው ራሱ አንድ term ቢቀጥሉ የእሳቸው እድሜ ላይ ነው ከስልጣን የሚወርዱት። ብዙ የተራራቁ አይደሉም ማለት ነው። ግን ልክ እንዲሁ ጎን ለጎን ቆመው ሲያወሩ ስታያቸው አንድ ወጣት ሰውና አንድ በጣም በእድሜ የገፋ ሰው የሚል ልዩነት በሚፈጥር ሁኔታ አቋማቸው፣ አነጋገራቸው፣ አኳኋናቸው የሚያሳይ ልዩነት ነበረው።
አዎ፣ ብቻ እስቲ የዓለም ሚዲያዎች ምን አሉ ከዚህ ክርክር በኋላ የሚለውን ስንመለከት የራሽያ ሚዲያዎች አስቀድመውም ከክርክሩ በፊት ምን ብለዋል? ባይደን ክርክሩን አይችሉትም ብለው ደምድመዋል። በቃ survive አያደርጉም እዚህ ክርክር ላይ የሚል ቅድመ ግምታቸውን አስቀምጠው ነበረ። በዚህ በአንድ ሰዓት ተኩሉ ቀጥታ ስርጭት ቆይታ የአእምሮና አካላዊ ብቃት የተፈተነበት ብለው ዘግበውታል ማለት ነው። እና ባይደን ይህንን መቋቋም በጣም ከብዷቸው ነበር ሲል ያረጋገጡ ሚዲያዎች ነበሩ። የሀገሪቱ ሚዲያ Channel One እና Russia One የአስተያየት መስጫ ድምጽ ላይ በሰበሰቡት data መሰረት 60% ባይደን ለዚህ ክርክር አነቃቂ ንጥረ ነገር ቢሰጣቸው ይሻል ነበር።
ማሾፍ ነው።
ዝም ብለው የሚከራከሩት ነገር አይደለም። በደንብ የሆነ የሚያነቃቃቸው ወኔ የሚሰጣቸውን ተጨማሪ ነገር ያስፈልጋቸዋል እንጂ እንዲሁ የሚችሉት አይደለም አይነት እንግዲህ ስላቅ የሚመስል ዘገባን ሰርተዋል። Russia in Global Affairs የተባለ መጽሔት ደግሞ ሚስተር ባይደን ተገቢ በሆነ አካላዊ ብቃት ላይ እንደማይገኙ አሳይተዋል። እንግዲህ በዚህ ክርክር ላይም ለደጋፊዎቻቸው ትክክለኛ አቋም ላይ ነው ያለሁት የሚለውን ማረጋገጥ አልቻሉም እና በቃ ሁኔታቸው ጥሩ አቋም ላይ እንዳልሆኑ ያሳበቀበት ነው የሚለውን ዘግቧል። ሌላ የቻይና ሚዲያዎች ናቸው። Reality show የሚመስል ክርክር ነው ሲሉ ነው እንግዲህ በስፋት ዘገቡት የተባለው። ግሎባል ታይምስ አንዱ ነው። ይሄ ክርክር እንግዲህ ስለ ምርጫው ጉዳዮች ሳይሆን ስለ እድሜና አቋም፣ ስለ ጎልፍ ችሎታ የተናገሩበት ቀሽም ክርክር ነው። ሁለቱም እነዚህ ተመራጮች እጩዎች ተስፋ አስቆራጭ የሆነ ክርክር ነው ያደረጉት የሚለውን ነገር፣ ምንም ጥቅም የሌለው ክርክር እንደሆነ የቻይና ሚዲያዎች ዘግበዋል ነው። እና ያው ቻይና በተደጋጋሚ የዩናይትድ ስቴትስ ማህበረሰብ እያደገ የመጣው መከፋፈል እንግዲህ አሜሪካ ወደ እርስ በርስ ጦርነት እንድታመራ የሚያሳይ ስጋት አለበት የሚል እንደዚህ አይነት ዘገባዎችን ይዘው ወጥተው ነበር ይላል። ዡኗ እንግዲህ የአሜሪካ ቀጣይ እጣ ፈንታ በጣም ያሳስባል ብሎታል፣ በዚህ ክርክር ምክንያት ማለት ነው። ሁለቱም ትራምፕም ባይደንም በአሁኑ ወቅት ችግር ውስጥ ያሉ ሰዎች ናቸው የሚለውን ዘግበዋል።
ይሄ ቢታጣ ቢታጣ የምንልበት ነገር ነው እንጂ አንዱ ጎልቶ እንኳን ይሄን ነገር አሳይቶናል የምንልበት ነገር አይደለም። ከቻይና የሚጠበቅ አስተያየት ነው በነገራችን ላይ። ምክንያቱም አሁን ቻይና ላይ የነበሩትን ቀውሶች ብናያቸው ከአሜሪካ በኩል ብዙ ነገር እያደረገች ነው እንደ ሀገር አሜሪካ። በማንም ብትወከል ነገሮች ስርዓት ይዘው እየሄዱ አይደለም የሚለውን የምትተች ናት።
ይሄን ያክል በቃ ትክክለኛ መሪ አገኘም ብለው የሚመርጡት አይደለም መራጮች።
System ኣችሁ fail እያደረገ ነው፣ በእነማ እየተወከላችሁ እንዳላችሁ እያየን ነው የሚለው ነገር በፊትም የሚሉት ነው።
ስለዚህ ጥሩ ነጥብ አግኝተዋል የቻይና ሚዲያዎች። ሌላ እንግዲህ የእስራኤል ሚዲያዎች ናቸው። ባይደን ደካማ ሆነው መቅረባቸውን ተስማምተውበታል። እንዲሁም የትራምፕ ማሸነፍ ምን ያክል አሁን ላይ እየተካሄደ ያለውን የጋዛ ጦርነት ተጽዕኖ እንደሚያሳርፍበትም ዘግበውታል። ክርክሩ ላይ ትራምፕ ምን ብለዋል? October 7 ሀማስ የመራው ጥቃት በእስራኤል ላይ እኔ ፕሬዝደንት ብሆን ኖሮ አይከሰትም፣ ይህንን ተናግረዋል። እና በዚህ ንግግር ላይ እንግዲህ አጽንኦት የሰጡት ጉዳይ ስለሆነ የትራምፕ ከእስራኤል ጎን ሆኖ ይህንን መናገር የባይደንን ደካማነት እየወቀሱም የተናገሩበት ነገር ስለሆነ እሳቸው እንደው ምን ብለዋል? ልክ እንደ ፍልስጤማውያን ባይደን ሆኖ ነበር፣ ነገር ግን እነሱ አይወዱትም። ምክንያቱም ለፍልስጤማውያን መጥፎ ሰው ነው ባይደን፣ በጣም ደካማ ሰው ነው ሲሉ ተናግረዋል።
አሁን ባለው ቀውስ ደግሞ ማሰብ ነው።
አዎ እንግዲህ እዚህ ላይ ሌላ አንድ ሚዲያ ምን ብሎ ዘግቧል? እዛው እስራኤል ውስጥ ባይደን ግጭቱ ላይ ትኩረት አላደረጉም ነበረ ይህንን ግጭቱን በተመለከተ። ስለዚህ ለእስራኤል ያደረጉትን ድጋፍ መግለጽ ስላልቻሉ፣ መናገር ስላልቻሉ፣ ትኩረት ስላላደረጉ ትራምፕ እዚህ ላይ ነጥብ ይዘውባቸዋል ነው። እና ያው ባይደን ስህተት እንደሰሩና ምንም ጥቅም የሌላቸው ሰው እንደሆኑ እና እሳቸው ግን የተሻለ ነገር ማድረግ እችላለሁ የሚለውን ነገር ለመናገር የሞከሩበት እንደሆነ ገልጸዋል። ያው እዚህ ጦርነት ላይ እንግዲህ እሳቸው ምን ያክል ተጽዕኖ ሊፈጥሩ እንደሚችሉም ሚዲያዎቹ በደንብ በስፋት የዘገቡት ጉዳይ እንደሆነ ተቀምጧል። የላቲን አሜሪካ ሚዲያዎችም በጣም ውጥረት የበዛበት፣ ይሄ ከብራዚል ምናምን ያሉ ሚዲያዎች ማለት ነው፣ እና ባይደን የተቀናቃኛቸውን ውሸት ማሳየት ያልቻሉበት አይደለ፣ ብዙ ውሸቶችን ተናግሯል ተብሏል ትራምፕ። ሌላ እንግዲህ ባይደን ስለ እድሜያቸውና ስለ ጤናቸው ያላቸውን ጥርጣሬ መደበቅ ያልቻሉበትና ለፓርቲያቸውም እንደ አንድ ማንቂያ ሆኗል፣ alarm ሆኗል ነው። እዛ ቦታ ላይ ቀርበው እንግዲህ ሲታዩ ፓርቲያቸው በጣም መንቃት መቻል አለበት የሚለውን ነገር የተናገሩበት ነው። ሌላ እንግዲህ የሜክሲካን ሚዲያዎች ናቸው። ይህ ከኢሚግሬሽን ፖሊሲ ጋር ተያይዞ ብዙ ነገሮች የሚጠበቁበት ቦታ ነው። ከዚህ በፊትም ያው ትራምፕ በስልጣን ላይ በነበሩበት ጊዜ በጣም ብዙ ውዝግቦች ነበሩ አይደል? የድንበር ላይ ውዝግቦች ስደተኞችን በተመለከተ እና ጆ ባይደንን በጣም ተችተዋል ትራምፕ። ምክንያቱም ስደተኞች በአሜሪካ ላይ ለፈጸሙት ወንጀል ከሀገሪቱ ተጠራርገው መውጣት አለባቸው የሚለውን ነገር ያስተላለፉበት ነው። ዩናይትድ ስቴትስ የአይጦች ጎሬ ሆናለች የሚለውንም እንደዚሁ ተናግረዋል። ለዚህ ደግሞ ባይደን የአሜሪካን በር ክፍት ማድረጋቸውንና ለወንጀለኞች፣ ደፋሪዎች፣ ገዳዮች በሩን ክፍት አድርገዋል። በዚህም የተነሳ እንግዲህ ባይደን በጣም fail አድርገዋል የሚለውን ነገር ያነሱበት ጉዳይ ነው። እሳቸው እንግዲህ ስልጣን ዘመናቸውን በተመለከተ እነዚህ ጉዳዮች ላይ ያው ፕሬዚዳንት ሆነው ቢመጡ ምን ይዘው ሊመጡ ይችላሉ የሚለውን ነገር መገመት ቀላል ነው፣ ከዚህ በፊት የሚያሳያቸው ነገሮች ስላሉ። የቱርክ ሚዲያዎች ደግሞ የክርክሩ ይዘት የትራምፕ ስልጣን ዘመን እየመጣ እንደሆነ ማሳያ ነው፣ አዎ የሚለው ነገር ተናግረዋል።
ፍንጭ ይሰጣል። ራሱ መሀል ላይ እንዴት ነበረ የተሸወዱት ትራምፕ ለሚለው ሁሉ ወደ ኋላ እኮ ሄደት ብለሽ እንድታስብ ያደርግሻል። ምክንያቱም መሀል ላይ እሳቸው ሰብረው ይመጣሉ ተብሎ ሳይታሰብ ነው ባይደን የመጡት። የትራምፕ ነገር በደንብ እየገነነ ጉልበታም እየሆኑ አዳዲስ ነገሮችን እየፈጸሙ ማሰባቸው ራሱ ዓለምን አነጋግሮ መፈጸማቸው ደግሞ ሲገርመን ማለት ነው። እሱ እንዴት ነው የተቋረጠው? አሁን ደግሞ ራሱኑ የሚሏቸውን ነገሮች ይዤ እመጣለሁ እያሉ ነው፣ አሳይተውናል። ባይሆን አፈጻጸም ላይ ለውጥ ይዤ እመጣለሁ ነው። ይሄ ስደተኞችን ማባረሩን ጨምሮ ሌሎች ጉዳዮችም ላይ በደንብ እንሰራለን፣ ሀያል እናደርጋለን ነው። አሁን weak የሆነች አሜሪካን ነው በአንተ ምክንያት እየኖርንባት ያለ ነው የሚለው ነገር የሚያስገርም ነው።
እዚህ ላይ የቱርክ ሚዲያዎች አጠቃላይ የ90 ደቂቃውን በተመለከተ ክርክሩ አንዱ አንዱን በማዋረድ በመዘርጠጥ የተሞላ፣ ይሄ ማዋረድና ማንጓጠጥ የተሞላበት ክርክር እንደነበር፣ የባይደን ንግግር በስቅታ የተቆራረጠ ንግግር፣ ትራምፕ በርካታ የተዛባ መረጃዎችን የሰጡበት እንዲህ አይነት ክርክር ነበርና ሁለቱም መሪዎች የውሸትና የተሳሳተ መረጃ ዝርዝሮችን ነው ያስተላለፉት እና ይሄንን ያዩ መራጮች እነዚህን መሪዎች መምረጥ ማለት ለዓለም ምን ያክል ትርምስና ቀውስን ይዞ እንደመምጣት ነው፣ ይሄንን ቢያስቡ ጥሩ ነው የሚል አይነት ዘገባን ይዘው ወጥተዋል። እና ያው በሁለቱም ወገን ምንም ጥቅም የለም የሚል ነገር ይመስላል አይደል? ስለዚህ ደግሞ ያው አሜሪካ ዓለም ላይ ያላትን ተጽዕኖ በማስመልከት እንግዲህ chaos ነው የሚጠብቃት ዓለም ነው ከዚህ በኋላ።
ምን መሰለሽ፣ አሁን ብዙ ሰው ሊሸወድ የሚችልበት ነገር አይምሮ ይሰራል፣ ሰውየው እየመሩ ነው፣ ምን ችግር አለው? አካል ሊደክም ይችላል፣ እንደተባለው በፍጥነት ላላወራ እችላለሁ፣ ሳወራ ልሳሳት እችላለሁ የምትል ሀገር አይደለችም በባህሪው አሜሪካ። ጯሂ ፖለቲካ ነው ያለው። እንኳን ክርክሩ ወቅት መጥቶ በሌላውም ጊዜ እነ ሲኤንኤን የሚያዘጋጇቸው ቀጥታ ስርጭቶች ላይ ከፖለቲካው በላይ እንዴት አወሩት፣ እንዴት ነገሩን ተነተኑት የሚለው ብዙ ቲፎዞ ይሰበስባል። ለዛውም ደግሞ ይሄ መሀል ላይ ትራምፕ ተሸንፈው ድጋሚ ዲሞክራቶች የያዙበት ዘመንን ድጋሚ ደግሞ ለመቀናቀን የሚደረግ የመጀመሪያው ዙር የቀጥታ ስርጭት ክርክር ነው። ክርክር ደግሞ በባህሪው ገና እኮ ስቱዲዮ ውስጥ ሰዎች መጥተው yes, no ይሉሻል ፊት ለፊት ማለት ነው። የእኛን ድምጽ ነው የተናገርከው፣ ልክ አይደለህም፣ ከአንተ ጎን ነን የሚሉበት ይሄ wrestling ውስጥ ሰዎች ቲፎዞ ሲሆኑ እንዴት ነው በለው በዩ ይባላል አይደል? እሱን የሚፈጥሩበት ነው። ተፋዟል እንደተባለው።
ሌላ ተወካይ ደግሞ ማቅረብ አይቻልም አይደል? ባይደን ለባይደን።
እንደውም በነገሮች ስታዩ የእሳቸው መፋዘዝ ትራምፕን ትንሽም ቢሆን ጨዋ እንዲመስሉ አድርጓቸዋል። ለምንድን ነው አብረዋቸው የቆሙት ሰው አንጮሁም?
ባለው ሞቅታ ላይ ተመስርተሽ ነው እንግዲህ።
performance ዝም ብሎ ብቻ መገላመጣቸው ይሄ ቴሌቪዥንም ሲሆን ልደብቂው ማትችው ነገር በካሜራ ትራምፕ በጣም ይገላምጧቸው ነበረ። ይሄ በቃ አትረባም፣ አትሆንም፣ እንደው አታፍርም ከኔ ጋር መቆምህ አይነት አባባል ሸርደዴ ማድረግ ለማቋረጥ የመሞከር አይነት ነገር ካልሆነ በስተቀር አቋቋማቸው ራሱ ያሳዝናል እኮ። አቋቋማቸው ይሄ በፊት ለፊት ጋዜጠኞቹ ወዳሉበት ትይዩ መቆም ሲኖርባቸው ዞር ይል ነበር ትከሻቸው ወደ ሌላ direction ማለት ነው። ወደ ትራምፕ ዞሮ ለማየት ሁሉ ሰውነታቸው አይንቀሳቀስም ነበር። በባህሪው ክርክር መተያየት መጎሻሸም ይፈልጋል አይደል?
እሱማ ምንም ጥያቄ የለውም፣ ደክመዋል።
እሱ እና ቀጣዩ ሂደት ምን ያሳየናል እንግዲህ አናውቅም።
አዎ፣ ግን መራጮችን አሁን ቢቢሲ ይዞት የወጣውን መረጃ እየተመለከትኩኝ መራጮችን በተመለከተ አስተያየት እንዲሰጡ ተደርጎ ነበረ። ያው በመላው ሀገሪቱ እድሜያቸውን በተመለከተ አሁን የባይደን 81 የትራምፕ 78 ነው። ብዙ እኮ ርቀት የላቸውም አይደል?
የለም።
ያው ከጤና ጋር የተያያዘው ጉዳይ ባይደንን አድክሟቸዋል እንጂ ግን መራጮች ስጋት አላቸው።
በፊትም መጀመሪያ ከ4 ዓመት በፊት ይሄ ሀሳብ ሲነሳ ነበረ።
ባይደንን ካዩ በኋላ
ደከም ማለት ነገር አለ፣ አያሰጋም ወይ የሚለው ነገር።
ከትናንትናው ክርክር በኋላ ያው performance ኣቸው ላይ በጣም ጥያቄ አንስተዋል መራጮች ነው። የምርጫዬ ብንደግፋቸውም ምርጫችን ላይ ሊሆኑ አይችሉም የሚል አይነት አስተያየት ማለት ነው።
አዎ፣ ያው ጥሎባቸው ደግሞ ያለፉትን 4 ዓመታት በጣም ብዙ ነገር አስተናገዱ። ሰውየው አደናቅፏቸው ብዙ ጊዜ ወደቁ። ከአውሮፕላን ደረጃ ላይ እንደዛ ደረጃ ስተው ወደቁ። ሰዎች ሰላም ይሏቸው ሲሉ ሳያዩቸው ዘንግተው እጃቸውን እንደዘረጉ ሄዱ ተብሎ ብዙ ተወርቶ ነበር።
ግን አሁን በትራምፕ በኩልስ ሲወሩ የነበሩ ነገሮች ራሳቸውም ከሆን መራጮችም የሚሉት ነገር አለ። ለምሳሌ በቃ ይሄ በውስልትና በውሸት የሞራል ዝቅጠት ያለባቸው ሰው ናቸው የሚለው፣ የስነ ምግባር ጉድለት ያለባቸው ናቸው የሚለው ነገር በጣም በተደጋጋሚ ሲነገር ሲባል የቆየ ነው።
ትልቁ መከራከሪያቸው ፍርድ ቤት ይሄን ይበል የሚል ነው። እስከዛሬ በጣም ብዙ ክስ የተከፈተባቸው ሰው ናቸው። በሕግ እስካልተጠየቁ ወይም እስካልተረጋገጠ ድረስ ማንም ይሄን ማለት አይችልም የሚባልበት ሀገር ስለሆነ እሳቸው እንደ ሀሜት ነው የሚያዩት። እዚህ የውስልትናው ጉዳይ ላይም እኮ በተነሳው ነገር ጥያቄ ጠይቀዋቸው ነበር። ወይም አሳፋሪ ታሪክ ነው ስልጣን ላይ ሆኖ እንዲያደረገ መሪ በሚል ባይደን ብለዋቸው ነበር። ግን ያው በሕግ ካልተረጋገጠ ልትል አትችልም፣ እርግጠኛ አይደለህም የሚል መልስ ነው የሰጡት። ደግሞ አሜሪካ ውስጥ ልክ እንደዚህ ጎራ ይዘው በደንብ ነገሩን የሚያርገበግቡ ሚዲያዎች ብዙ ናቸው።
እስቲ እንግዲህ በሁለቱም ወገን ችግር አለ።
አንዳንድ ጊዜ ይገጥማል ሀገር ላይ እንግዲህ እንዲህ እሳቸውን ደካማ ደካማ ቢሉ በሀሳብ
ምንድነው ያው የዓለም ሕዝብ ሁሉ ይጨነቃል በአሜሪካ ጉዳይ ላይ።
በአንድም በሌላም ያገባል።
እሺ፣ ታዛ ነው ስማት ላይ ያላችሁት።
ታዛ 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 ታዛ።